እኔ ሰልችቶኛል፣ እኔ ራሴን ላጥፋ ነው። እንደዚህ ስሜት ነው እያሰማኝ ያለኸው። እና እንደዛ ስለ ራሱ ሁሌ በልጆቹ የምትመጣበት ነገር አለ። እንዴ ልጆች አታስቢም እንዴ ምናምን ነገር የምትልበት ነገር አለ እና
አሮጊት ነሽ እንደ አንቺ ልጅ እንደ አሮጊት ባጎረስኩ እንጂ ተነከስኩ። ምን አጠገብሽ አሮጊት ሰው አለ የሚጽፍልሽ ወይስ አልገባኝም። ሀሎ ተረጋጊ። እኔ ሰለቸኝ አሁን እውነት ምን ህፃን ሆንሽብኝ፣ በጣም ወረድሽብኝ። ህፃን ህፃን ታውቂያለሽ፣ ህፃን happen ብላሻለች ልጅሽ ራሱ። I hope ማንቺ እንደማትወጣ እንደዛም ደረጃ ከወሰንሽ ችግር የለውም ለማሳደጉም ለእኔም ጥለሽልኝ ስለሄድሽ በጣም thank you። እሺ አንቺም ኃላፊነት እንዳለብሽ ግን እንዳትረሽ እሺ ልጆቹን።
እንዴ ለልጆቹ ማሰብ ያለብኝ እኮ እኔ አይደለሁም፣ እኔ አይደለሁም ልጆቹን ያመጣኋቸው፣ ብቻ አይደለም ያመጣኋቸው። ሲቀጥል ደግሞ ለልጆች ውስጥ መኖር ካለብኝ ለምንድን ነው ከዚህ ሁሉ ሰው ጋር deal የማደርገው? በውስጥ ማለት ነው፣ ከካሜራ ውጭ ማንም ስለማያውቀው ለምንድን deal የምታስደርገኝ ከዚህ ሁሉ ሰው ጋር? መቼ ነው ካጠገቤ ሆነ እኔ አንተ ማንም ምንም በሌለ ሰዓት ካጠገብ ሆኜ ነገሮች እንዳደረግኩት ሁሉ አንተ መቼ ነው እንደዛ የምታደርገው? መቼስ ነው ስለ ትዳር የምታስበው? ስለ priority መቼ ነው የምታደርገኝ? እና I'm tired፣ በቃ እዛ ላይ I'm tired እና I give up፣ በቃ I give up ብዬ ነገሮችን ለመርሳት ሳይሆን ራሴን ራሱ እንደነገርኳችሁ መጥፎ ነገር ላይ ለማድረግ ያሰብኩ ሁሌ በልጆችን አታስቢም፣ በልጆች ልጆችን ለማንጠለሽ ነው ምናምን ነገር ትላለህ። እና በቃ የሆነ ሰዓት ላይ ስባንን እንዴ ምን እያደረግኩ ነው ማለት ጀመርኩ። ምን እያደረግኩ ነው? There is nobody giving any shit። በቃ ማንም ሰው እኮ ስለእኔ ምንም አይመለከተውም፣ አያስብም። እኔ ኖርኩ ሞትኩ ማንም ምንም አይመስለውም። እንደውም በሞት ነው እንደውም መጥፎ። ምክንያቱም ያደረግኩትን ነገር ማንም ሰው ወይ ደግሞ ያሳለፍኩትን ነገር ማንም ሰው ሳያውቅ ነው ዝም ብዬ የማልፈው። ገባችሁ አይደለ? ከዚያም ሰዓት ላይ በራልኝ።